ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት እጠይቃለሁ። ዛሬ የምሰራው እጅግ በጣም ለየት ያለ ያልተለመደ፣ እንግዲህ ምናልባት እኔን አላጋጥመኝ ብሎም ሊሆንም ይችላል። እኔ ግን እስከ ዛሬ ስኳር ድንች ቀቅለን እንደምንጠቀመው እንጂ በዚህ መልኩ ጠብሰን እንደምንጠቀም አላቅም ነበረ። እኔ ዛሬ ለየት ባለ መልኩ በተለያዩ ግብአቶች ጠብሰዋለሁ ማለት ነው። እጅግ በጣም ነው የሚጣፍጠው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። ወደ አሰራሩ እንሄዳለን። በመጀመሪያ ድንች ነው የምቀቅለው። እዚህ ጋር ስኳር ድንች እየቀቀልኩኝ ነው። ስኳር ድንቹ በጣም መብሰል አለበት። ለምን መጨረሻ ላይ እንዳያስቸግረን። ስኳር ድንች በስሎ በዚህ መልኩ አዘጋጅቼ ተመልሻለሁ። የተጠቀምኳቸው ግብአቶች የተቀቀለ የስኳር ድንች፣ 2 የሾርባ ማንኪያ የበቆሎ ዶቄት፣ 2 የሾርባ ማንኪያ ፎርኖ ዶቄት፣ ትንሽዬ ጨው፣ ትንሽዬ ስኳር፣ አንድ ሽንኩርት በደቃቁ የተከተፈ፣ የድንብላል ቅጠል በደቃቁ የተከተፈ አድርጌን ያዘጋጀሁትን። ይህንን የስኳር ድንቹን እናንተን ለማሳየት ያክል ነው። ቅድም ስልጠው ስላላሳየዋችሁ እናንተን ለማሳየት ያክል ነው ያቀረፉትኝ። አሁን ይህንን በጎድጓዳ ሳህን ሁሉንም አንድ ላይ አድርጌ ቀላቅለዋለሁኝ። በመጀመሪያ ድንቹን በደንብ አድርጌ እንትን እለዋለሁኝ፣ አደቀዋለሁኝ። እንደዚህ በእንደዚህ አይነት ነገር ካለ በእንደዚህ አይነት ወይንም ደግሞ በጭልፋ እንትን ማለት ይቻላል። በደንብ አድርገን እንትን ካልነው በኋላ ከፈረፈርነው በኋላ ያዘጋጀኋቸውን ግብአቶች እንዳለ ጨምራቸዋለሁ ማለት ነው። የመጣፈጡ ነገር አትጠይቁኝ፣ እጅግ በጣም ነው የሚጣፍጠው። የሆነ በቃ ከሽ ከሽ ነው የሚለውና እኔ ለራሴ በጣም ነው የገረመኝ። ለምን መግቢያ ላይ እንደነገርኳችሁ ከዚህ በፊት እንደዚህ በዚህ መልኩ ሰርቼ አላቅም ነበረና ዛሬ እስኪ ለምን አልሞክረውም ብዬ ስሞክረው እንደዚህ መጣፈጡን ባቅ ኖሮ እኔ እስከ ዛሬ ድረስ ዝም አልልም ነበረ። ይኸው በዚህ መልኩ እንትን ብየዋለሁኝ። አሁን ከዚህ ላይ ሽንኩርቱንና የድንብላል ቅጠሉን ጨምረዋለሁኝ። እሱን ዶቄቱን፣ ጨውን፣ ስኳሩን አለ አይደለ በቃ ያዘጋጀኋቸውን ግብአቶች እንዳለ አንድ ላይ በደንብ አድርጌ እንትን እለዋለሁ፣ ቀላቅለዋለሁ። ድንቹ በደንብ እንትን ማለት አለበት፣ መድቀቅ አለበት። ለምን መጨረሻ ላይ እንትን ሲባል ሲዳመጥ እንዳያስቸግረን በደንብ አድርገን ፍርፍር ማድረግ አለብን። ልክ እንደ እንትን እንደ ሊጥ ማለት ነው። ሊጥ ሲቦካ እንዴት ነው በደንብ ካልታሸ የሆነ የመጓጎል ነገር አለው አይደለ? ይሄም ልክ እንደዛ ነውና በደንብ አድርጌ እናንተን ለማሳየት ያክል ነው እንደዚህ በእንትን በሹካ የምቀላቅለው። በእጅ ጓንት ለብሼ በደንብ አድርጌ እንትን እለዋለሁ፣ እቀላቅለዋለሁ። ይህ የሚታያችሁ ድንቹ በደንብ እንትን ማለት አለበት፣ ድቅቅ ማለት አለበት። በደንብ ድቅቅ ካላለ አስቸጋሪ ነው መጨረሻ ላይ ማለት ነው። ስለዚህ በደንብ አድርጌ ይኸው በእጄ በደንብ አድርጌ አሽቸው ተመልሻለሁ። አሁን እንደዚህ ስታዩት ድንች አይመስልም፣ ሊጥ ነው የሚመስለውና በዚህ መልኩ በደንብ ድቅቅ አድርጌ አሽቸዋለሁ። አሁን ይህንን እዚህ ጋር እንደምትመለከቱት የሆነ ጣውላ ወይንም ደግሞ የፒዛ ማዳመጫ አዘጋጅቻለሁ። ዶቄት ትንሽ የተወሰነ ዶቄት ንስንስ አድርጌ በዚህ መልኩ ዳምጨዋለሁኝ። አሁን ይህንን ቀጠን ቀጠን እያደረኩኝ በቢላ እንትን እለዋለሁ ማለት ነው፣ ቆርጠዋለሁኝ። ታዲያ ዶቄት ከስር በደንብ እንትን ማለት አለብን፣ ማድረግ አለብን። ለምን እንትን እንዲለቅልን ሙጭጭ አድርጎ እንዳይዘው ማለት ነው። እኩል አድርጌ እንደዚህ እንትን እለዋለሁኝ፣ በቢላ እቆርጠዋለሁኝ። እኩል እንደዚህ አስተካከዬ አንዱ ትልቅ አንዱ ትንሽ ባይሆን ይመረጣል።
እንደዚህ አድርጌ ከቆረጥኩትኝ በኋላ፣ እንደዚህ በረዣዥሙ ከቆረጥኩ በኋላ ከሁለት እንትን እለዋለሁ። ለምን በጣም ረዣዥም ስለሆነ ለመጥበስም ስለሚያስቸግረኝ፣ ስለዚህ እንደዚህ በቁመቱ እንትን ካልኩት በኋላ ከሁለት ደግሞ እንትን እለዋለሁ ማለት ነው፣ ቆርጠዋለሁ። ለምን በጣም ረዥም ከሆነ አስቸጋሪ ነው ለመጥበስም። ይኸው ቤተሰብ በዚህ መልኩ እንትን ብየዋለሁ፣ ቆራርጨዋለሁ። ይህንን ይመስላል። እንደዚህ ሳህን ላይ አድርጌዋለሁ። በጣም ረዥም ያልሆነ፣ በጣም አጭር ያልሆነ፣ ቀጭንም ያልሆነ አለ አይደለም፣ መካከለኛ አድርጌ በዚህ መልኩ አዘጋጅቸዋለሁ። አሁን ዘይት በመጥበሻ እጥድና እንጠብሰዋለን። እዚህ ጋር መጥበሻ ጥጃለሁ። መጥበሻ ስለጋለ ዘይት እጨምራለሁኝ። ዘይቱ በርከት ቢል ይመረጣል። ዘይቴ በደንብ ሲግል አሁን ዘይቴ ስለጋለ እጨምራለሁ። ታዲያ እንደዚህ ስንጨምር እጃችንን ጥንቃቄ ማድረግ አለብን። ለምን ዘይቱ እንትን ስላለ ስለጋለ ተፈናጥሮ ሊረጨን ስለሚችል ማለት ነው። ብዙውን ጊዜ አይታችሁ ከሆነ እንደዚህ አይነት ጓንት ለብሳችሁ እንደዚህ የሚጠባበሱ ነገሮች በነገራችን ላይ አይመከሩም። ለምን ዘይቱ ተፈናጥሮ ከጓንቱ ላይ እንትን ካለ ካረፈ የሆነ ሙጭጭ የማለት ባህሪ ስላለው፣ ስለዚህ ጥንቃቄ ብናደርግ መልካም ነው። እንደዚህ እየጨመርኩት ነው። ስንጨምር አንዳንዱን ቢሆን ይመረጣል። ለምን ስኳር ነክ ነገር ስለሆነ የሆነ እንትን እንዳይል እንዳይያዝ እንደዚህ አንዳንዱን ጨምረን ጋዛችንን ቅንስ አድርገን ግልብልብ እንዳይልብን፣ ጋዙ በጣም power ካለው ከላይ ያለ አይደለ የሆነ ግልብልብ ይልና ከለሩ ራሱ ደስ የሚል color አይሆንም ማለት ነው። ስለዚህ ጋዜን ቅንስ አድርጌ እንደዚህ ጨምረዋለሁ። እጅግ በጣም የሚጣፍጥ ነው። እንዳይያያዝብኝ ብዬ ስለፈራው ብዙም እንትን አላልኩትም። ብዙ አላበዛሁትም። ለምን ከበዛ ይያያዛል፣ የሆነ የመጠባበቅ እንትን አለበት ባህሪ ስላለው። አሁን ይበቃዋል ብዬ አስባለሁ። አያችሁት ከለሩ ራሱ እንዴት እንደሚያምር ገና ሳይበላ ያስጎመጃል ማለት ነው። Wow ሙያ ሲለካ ዳሽናት ለካ ትላላችሁ። እና በጣም እውነት እየቀለድኩኝ ሳይሆን እውነት ለመናገር እጅግ በጣም ነው የሚጣፍጠው። ሁላችሁም እንደዚህ ሰርታችሁ ብትመገቡት ይመረጣል። አሁን የሆነ ወንፊት ነገር ሶፍት አድርጌ አዘጋጅቻለሁ። እንደዚህ ዘይቱን እንትን እያልኩኝ እያንጠፈጠፍኩኝ ከዛ ላይ ጨምረዋለሁኝ። ለምን እንደዚህ ከለሩ በጣም brown ሳይሆን የሆነ መካከለኛ አለ አይደለ፣ ምንድን ነው የሚባል በእኛ አጋም ሲመስል በጣም ያልጠቆረ በጣም ነጭ ያልሆነ አጠባበስ ነው። የሆነ ስትበሉት ከሽ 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 ነው የሚለው። በእውነት ለየት ያለ ችብስ ነው። ስለዚህ ቤተሰብ በዚህ መልኩ ጠብሰን መመገብ እንችላለን። አዘውትረን እየቀቀልን ከምንመገብ እንደዚህም ደግሞ ለየት ባለ መልኩ ጠብሰን ብንመገበው መልካም ነው። በብዙም ደግሞ የሚያደክም አይደለም። እንግዲህ ትንሽ ቪዲዮ ረዘም ሊል ይችላል፣ ይቅርታ ብያለሁ ቤተሰብ በዚህ አጋጣሚ ለምን ሁሉንም ስጠብስ ማሳየት ስለፈለኩኝ ነው።
አንዴ አንስታችሁ ግልብጥ ካደረጋችሁት ቅድምም ነግሬያችኋለሁ የመያያዝ ባህሪ ያለው እና የግድ አንዳንዱን እያነሳችሁ እንደዚህ ነው መጨመር ያለባችሁ ማለት ነው። በእርግጥ እኔ አጥፍቻለሁ። ቪዲዮውን መጀመሪያ እንትን ማለት ነበረብኝ፣ ማፍጠን ነበረብኝ። ለምን ቪዲዮ ሳይረዝም አልቀረም። እንደዚህ ጋዙ እንትን ከሌለው ሁሉም እኩል ነው የሚበስል። ስለዚህ እውነት ለመናገር ሙያ ለራስ ነው። ሙያ ካላችሁ የትም ቦታ ብትሄዱ ተከትሏችሁ ነው የሚሄደውና ሙያ ብንማር መልካም ነው። እንደዚህ ስላችሁ እኔ ባለሙያ ሁኜ ሳይሆን ግን አለ አይደለ ምንድነው መልክ ስጠኝ እንጂ ሙያ ከጎረቤቴ እንደሚባለው ሁሉ አሁን ይሄም በስሏል። ይኸው በዚህ መልኩ ጠብሼ ጨርሻለሁኝ። አሁን ደግሞ ሳህን ላይ አደርገዋለሁኝ። ዘይት ራሱ እንደዚህ እንትን የሚጠጣ አይደለም፣ የሆነ ድርቅ ብሎ ልክ ይሄ የሚታሸገው እንትን የለም ቺፕስ፣ ልክ እንደዛ ነው ከሽ ከሽ የሚለው ማለት ነው። ከዚህ ጋር ትንሽዬ ጎድጓዳ ሳህን አዘጋጅቻለሁ። ከዚህ ላይ ማባያ ሶስ ነው የማዘጋጀው። ትንሽዬ ሜዮኔዝ፣ እንግዲህ በአንድ እጅ ስለሆነ አልተመቸኝም፣ ትንሽ ማብዛት የለብን። እዚህ ጋር ደግሞ sweet chili የሚሉት ይሄ ጣፋጩ ስኳር ምናምን ጨምረው የሚያዘጋጁት chili ወይንም ደግሞ ቃሪያ፣ እሱን ትንሽዬ ሳይበዛ ጨምራለሁኝ። በጣም የሚያጣፍጠው እንደዚህ ለቺፕስ ነገር ይሄ sweet chili የሚሉት በጣም ይጣፍጣል። ለምን ታውቃላችሁ እንግዲህ ስኳር ነክ ነገር በጣም ይወዳሉና ትንሽዬ ደግሞ ካቻፕ አድርጌ እነዚህን ሶስቱን በደንብ አድርጌ እቀላቅላቸዋለሁኝ። ይሄ ማባያ ነው ማለት ነው። እጅግ በጣም ነው የሚጣፍጠው ቤተሰብ። ግን በደንብ አድርጌ መቀላቀል አለብኝ። ይኸው ይህንን ይመስላል። በዚህ መልኩ ሰርቼ ጨርሻለሁ። እጅግ በጣም የሚጣፍጥ ለየት ያለ የስኳር ድንች ቺፕስ ወይንም ጥብስ ነው። እንደምትወዱት ምንም ጥርጥር የለውም። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ ሰናይ ጊዜ ተመኘሁ። Bye።